አዙሪት፣ ኢትዮጵያና ጦርነት፣ ፍቺ የሚያስፈልገው ጋብቻ፣ በሌተና ጀነራል ዮሐንስ ገብረ መስቀል። የኢትዮጵያ መከላከያ ሰራዊት መደበኛና ዘመናዊ ሆኖ የብሔሮችን ብሔረሰቦችና የሕዝቦችን ሚዛናዊ ተዋጽኦ አካቶ እንዲቋቋም በኢፌዴሪ ሕገ መንግሥትና በሌሎችም አዋጆች አቅጣጫ ተቀምጦለታል። ተዋጽኦን በሚመለከት በይዘት ሳይሆን በቁጥር ከፖለቲካ ፍጆታ የማያልፍ የማመጣጠን ሙከራ ተደርጓል። ከጽዳት ሠራተኛ እስከ ጠቅላይ ሚኒስትር ወያኔ ትግሬ እየተባለ ከባድ ቅጥቀጣ ሲፈጸም እንደኖረው ሁሉ መከላከያም የወያኔ ቤት ብቻ ነው ተብሎ ከመፈረጅ አላመለጠም። በተለይ በ1985ና በ2003 ዓ.ም. በኋላ ተጠናክሮ ከመጣው መተካካት የሚባል ያልተጻፈ ሕገወጥ ፖሊሲ በስፋት ሲተገበር በመከላከያ የነበረው የትግራይ ተወላጅና ከመከላከያ እንዲገለሉና እንዲርቁ ከሚፈለጉ የአማራና የኦሮሞ ተወላጆች ላይ በነጭ ወረቀት የማባረር ግፍ ተፈጽሟል። መተካካት መሰሪ ተግባር መሆኑን የሚያሳየው አባላት ከነቅሬታቸው በገፍና በግፍ የተባረሩት ተተኪ ሳይዘጋጅ መሆኑ ነው። መከላከያ አባላቱን ውጭ ሀገር ልኮ እንዳያስተምርና እንዳያሰለጥን በሚከለክል ያልተጻፈ የመንግሥት ፖሊሲም ይመራ ነበር። ከዚህ በፊት የተላከ ሰው በዚያው ስለቀረ የሚል ውሃ የማያነሳ ሰበብ ይሰጥ እንደነበረም አስታውሳለሁ። በሀገር ውስጥ የተቋቋሙት የትምህርትና ሥልጠና ማዕከላት በቂ ዕውቀትና ክህሎት ለማስጨበጥ የሚችሉ ስላልነበሩ የመከላከያ አባላት በእነዚህ ተቋማት ውስጥ ሰልጥኖ መውጣት ከዜና ማሟሟቂያነት ያለፈ ቁም ነገር አልነበረውም። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ከመሯቸውና ከፍተኛ መኮንኖች ከተገኙባቸው ስብሰባዎች በአንዱ መከላከያ ዘመናዊና መደበኛ ባለመሆኑ እየተቸገረ ነው፣ መፍትሔ ካልተበጀለት ችግሩ ዘላቂ ይሆናል ብለን ጥያቄ አቅርበንላቸው ነበር። እሳቸውም ሲመልሱ፣ ስሙ፣ በኢትዮጵያ የመደበኛና የዘመናዊ ሰራዊት ታሪክ አፄ ኃይለ ሥላሴ ብቻ ነበሩ ዘመናዊ ሰራዊት የገነቡት። ነገር ግን አፄ ኃይለ ሥላሴ የተበሉት በራሳቸው በገነቡት ዘመናዊ መከላከያ ነበር። እናንተም ይህንን መገንዘብ አለባችሁ ብለው ቁርጣችንን ነገሩን። የመከላከያ መደበኛነትና ዘመናዊነት ጉዳይ በዚህ አይነት ይመራ ስለነበር መከላከያ እያደር ልምሻ እንደያዘው መሆኑን ቀጠለ። በተለይ በአቶ ኃይለ ማርያም ጊዜ በጎንደር የተከሰተውን የዘር ጭፍጨፋ ሃይ አላለም። በሶማሌና በኦሮሚያ ክልሎች አዋሳኝ ድንበር ላይ የነበረውን ቀውስ አላስታገሰም። መንገድ እየተዘጋ ሕይወት ሲጠፋ፣ ንብረት ሲዘረፍና ሲወድም፣ ፋብሪካዎች ሲቃጠሉ የመከላከያ ያለህ እየተባለ መስማት ወደማይችልበት ደረጃ ደርሶ ነበር። ሩቅ ሆኖ መመልከት የማይገባውን ጥፋት በዝምታ ከርቀት ሲመለከት ነበር። እንግዲህ ከመደበኛነትና ከዘመናዊነት እንዲርቅ በመደረጉ በሂደት ሽባ ከመሆን አላመለጠም። በእኔ ልምድ ከሁሉም አደገኛው ነገር መከላከያን የሚያክል ግዙፍና ብዙ እንዲሠራ የሚጠበቅበትን ተቋም ባልተጻፈ ፖሊሲ መምራት ነው። የመከላከያ መዳከምና በልምሻ በሽታ የመሰቃየት አይነት ደረጃ መድረስ በመከላከያው በራሱ የተፈጠረ አልነበረም። የወያኔ ኢህአዴግ መንግሥት ራሱ በገዢ መደብነት በሽታ መታመም ከሕገ መንግሥቱ ሥልጣን ላይ ለመቆየት የሚያስችሉትንና ሕዝቡን የሚያባብልባቸውን ኢኮኖሚ ነክ አንቀጾች ብቻ ነጥሎ ይዞ ትልልቆቹን የሕገ መንግሥቱን ክፍሎች ማለትም ዲሞክራሲ፣ ፖለቲካዊ፣ ሰብአዊና የመሳሰሉትን መብቶች የሚመለከቱትን አንቀጾች ከወረቀት እንዳያልፉ አድርጎ ነበር። ኢህአዴግ በሂደት ጤናማ እየሆነ መጥቶ ተተኪ በማፍራት ፋንታ ያለውን በልቶ እየጨረሰ በሽታው እየጠናበት ነበር። በዚህ የተነሳም መከላከያን በኢህአዴግ ዕድሜ ልክ ገድቦ አዳከመው። ዘመናዊነትና መደበኛነትን በመነፈጉ ምክንያትም እንደ ሀገር መከላከያነቱ ትውልድ ተሻጋሪ መሆኑ ቀርቶ በፓርቲ ዕድሜ የተወሰነ ተቋም ለመሆን በቃ። አዙሪት፣ ኢትዮጵያና ጦርነት፣ ፍቺ የሚያስፈልገው ጋብቻ፣ በሌተና ጀነራል ዮሐንስ ገብረ መስቀል።